ከአዲስ ኪዳን አገልግሎት ውጭ አይደለም ርዕሰ ጉዳይ፣ እዛው የተያያዘ ነው። ሉቃስ ምዕራፍ 7 ላይ ያለ ሀሳብ ነው ማካፍላችሁ። እንደ ርዕስ ለመያዝ የምትፈልጉ ሰዎች አገልጋይ፣ የአዲስ ኪዳን አገልጋይ ከሚገጥሙ ተግዳሮቶች መካከል አንዱ ላይ ብቻ ትኩረት አድርጌ ለማውራት ሞክራለሁ። እግዚአብሔር ይረዳኛል። ቃሉን መጀመሪያ ላንብብና እንጸልያለን። እስቲ ለእግዚአብሔር ቃል ክብር ባለንበት መጽሐፍ ቅዱሳችን ዘንድ እንነሳ በጌታ ፍቅር ጠይቃችኋለሁ። ሉቃስ ምዕራፍ 7 ከቁጥር 18 ጀምሮ በጌታ በኢየሱስ ስም አነባለሁ። ነው ያዝኩት አዲሱ መደበኛ ትርጉም ነው። እንደዚህ ይነበባል። የዮሐንስ ደቀ መዛሙርትም ይህን ሁሉ ለዮሐንስ ነገሩት። እርሱም ከመካከላቸው ሁለቱን ጠርቶ ይመጣል የተባልከው አንተ ነህ ወይስ ሌላ እንጠብቅ በሉት ብሎ ወደ ጌታ ላካቸው። ሰዎቹም ወደ ኢየሱስ መጥተው መጥምቁ ዮሐንስ ይመጣል የተባልህ አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ አንተ ልኮናል አሉት። በዚያ ጊዜ ኢየሱስ ብዙ ሰዎችን ከበሽታ ከደዌና ከርኩሳን መናፍስት ፈወሳቸው፣ የብዙ ዓይነ ስውራንም ዓይን አበራ። ከዮሐንስ ተልከው የመጡትንም እንዲህ አላቸው፣ ሄዳችሁ ያያችሁትንና የሰማችሁትን ለዮሐንስ ንገሩት። ዓይነ ስውራን ያያሉ፣ አንካሶች በትክክል ይራመዳሉ፣ ለምጻሞች ነጽተዋል፣ ደንቆሮች ይሰማሉ፣ ሙታን ተነስተዋል፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ሰው ሁሉ የተባረከ ነው። ያኛው ትርጉም ብፁዕ ነው ይላል። ቁጥር 24 የዮሐንስ መልእክተኞች ከሄዱ በኋላ ኢየሱስ ለሕዝቡ ስለ ዮሐንስ ይናገር ጀመር። እንዲህም አለ፣ ወደ በረሃ የመጣችሁት ምን ልታዩ ነው? ነፋስ የሚያወዛውዘውን ሸምበቆ እኮ ምን ልታዩ ነው የመጣችሁት? ያማረ ልብስ የለበሰውን ሰው ነውን? ያማረ ልብስ የለበሰውን ሰው ነውን? በአማረ ልብስ የሚሽሞነሞኑና በድሎት የሚኖሩ በቤተ መንግሥት አሉላችሁ። እኮ ምን ልታዩ መጣችሁ? ነቢያትን ለማየት ይሆን? አሁን እላችኋለሁ ለማየት የመጣችሁት ከነቢይም የሚበልጥ ነው። እንዲህ ተብሎ የተጻፈለት ለእርሱ ነው። መንገድን በፊት የሚያስተካክል መልእክተኛዬን ከአንተ አስቀድሜ እልካለሁ። እላችኋለሁ ከሴት ከተወለዱት መካከል ከዮሐንስ የሚበልጥ የለም፣ በእግዚአብሔር መንግሥት ግን ከሁሉ የሚያንሰው ይበልጠዋል። ቀረጥ ሰብሳቢዎች እንኳ ሳይቀሩ ይህን የሰሙ ሁሉ የዮሐንስ ጥምቀት በመጠመቅ ለእግዚአብሔር ተገቢውን ክብር ሰጡ። ፈሪሳውያንና ሕግ አዋቂዎች ግን በዮሐንስ እጅ ባለመጠመቃቸው እግዚአብሔር ለነሱ ያለውን ደግሞ አለው እግዚአብሔር ለነሱ ያለውን ዓላማ አቃለሉ። ኢየሱስ በመቀጠል እንዲህ አለ፣ እንግዲህ የዚህን ትውልድ ሰዎች በምን ልመስላቸው? ምን ይመስላሉ? በገበያ ቦታ የተቀመጡ እርስ በርሳቸው እየተጠራሩ እንዲህ የሚባባሉ ልጆችን ይመስላሉ። ዋሽንት ነፋንላችሁ አልጨፈራችሁም፣ ሙሾ ወረድንላችሁ አላለቀሳችሁም። ምክንያቱም መጥምቁ ዮሐንስ እህል ሳይበላና ወይን ጠጅ ሳይጠጣ ቢመጣ ጋኔን አለበት አላችሁ። የሰው ልጅ ደግሞ እየበላና እየጠጣ ቢመጣ በላተኛና ጠጪ፣ የቀረጥ ሰብሳቢዎችና የኃጢአተኞች ወዳጅ አላችሁት። እንግዲህ የጥበብ ትክክለኛነት በልጆቿ ሁሉ ዘንድ ተረጋገጠ ይላል። ያነበብኩላችሁ ቃል ሉቃስ ምዕራፍ 7 ከቁጥር 18 እስከ ቁጥር 35 የሚገኝ ቃል ነው። ሰፊ ንባብ ነው። ከዚህ በፊት የነበሩ የቃለ እግዚአብሔር ክፍለ ጊዜዎቻችን እንደምታስተውሉት ሰፋ ያለ ንባብ እናነብና ዋና ዋና ሀሳቦችን ከዛ ንባብ በመነሳት ለማስረዳት እንሞክራለን። ዛሬም በተመሳሳይ መንገድ እንቀጥላለን። በዚህ ሰፊ ንባብ ውስጥ ከቁጥር 18 እስከ 35 የምታገኙት የተለያዩ ሀሳቦች አሉ። በዋናነት ግን እኔ ትኩረት አድርጌ ለማውራት የምፈልገው ከመጥምቁ ዮሐንስ ጋር የተያያዘውንና ቀጥሎ ረድ ብሎ እየደረስን ስንመጣ አነሳዋለሁ። እንዴት የታላቅነት ትርጉም ምንድን ነው የሚል፣ የብፅዕና ትርጉም ምንድን ነው የሚል፣ እንዲሁም ደግሞ ሰዎችን እንዴት አድርገን ነው የምንቀበለው የምናደምጠው የሚል ሶስት ጉዳዮች ላይ እግዚአብሔር በረዳን መጠን ለማካፈል እሞክራለሁ። ቁጥር 18 ጀምሮ የምትመለከቱት መጥምቁ ዮሐንስ ነው። መጥምቁ ዮሐንስ በሉቃስ ወንጌል ምዕራፍ 7 ቁጥር 18 አይደለም ታሪኩ ተመዝግቦ ብቻ የምታገኙት። ከምዕራፍ 7 በፊት ምዕራፍ 3 ላይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይፋ አገልግሎት በፊት አገልግሎቱን የጀመረ ሰው ነው።
በብሉይ ኪዳን በተነገረለት የትንቢት መልእክት መሰረት በኢሳይያስ ላይ እንዲሁም በሚልኪያስ መጽሐፍ በተነገረለት መሰረት በበረሃ እንዲህ ብሎ የሚጮህ ሰው ድምፅ የጌታን መንገድ አዘጋጁ፣ ጎዳናውን አቅኑ፣ ሸለቆ ሁሉ ይሞላል፣ ተራራውና ኮረብታው ሁሉ ዝቅ ይላል፣ ጠማማው መንገድ ቀና፣ ሸካራው ጎዳና ትክክል ይሆናል፣ የሰው ዘር ሁሉ የእግዚአብሔር ማዳን ያያል እያለ ከመሲሁ በፊት የመሲሁን መንገድ የመጥረግ አገልግሎት ለማገልገል የተጠራ ሰው ነው። እንደውም የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ከብሉይ ኪዳን የነቢያት አገልግሎት የመጨረሻው አገልግሎት፣ የብሉይ ኪዳን የትንቢት አገልግሎት የመጨረሻው ሰው እንደሆነ ያነሳሉ። የብሉይ ኪዳን የመጨረሻው ነቢይ ብለው ያነሱታል። መንገድ ጠራጊ ነው። መሲሁ ሊመጣ ነው። ስለዚህ ህዝቡ የተዘጋጀ ይሁን። መሲሁ ሲመጣ የሚሆን ነገር አለ። ያ ከመሆኑ በፊት መጀመሪያ የልብ ዝግጅት ያስፈልጋል። ንስሐ መግባት ያስፈልጋል። አንደኛ ከቀድሞ መንገዳችሁ ልትታረሙ ይገባል። ንስሐ የመግባታችሁ ማሳያ ደግሞ የውሃ ጥምቀት መውሰድ አለባችሁ። እኔ አጠምቃለሁ በዮርዳኖስ ባህር፣ ስለዚህ ሁላችሁም ኑና በዮርዳኖስ ባህር ተጠመቁ። ውሃ ውስጥ ገብታችሁ ስትወጡ ቀድሞ ከነበራችሁ ከኃጢአታዊ ሕይወትና ልምምድ ነፃ ትወጣላችሁ። ይሄ ብቻ በቂ አይደለም። መጠመቅ በቂ አይደለም። ደግሞ የንስሐ ፍሬም ደግሞ ያስፈልጋል። ስለዚህ ንስሐ መግባትና የንስሐ ፍሬ ማፍራት የሚመጣውን መሲህ ለመቀበል ጥሩ መደላድል ነው። ይህንን አድርጉ እያለ ማገልገል ጀመረ። መጥምቁ ዮሐንስ አገልግሎቱ እኔ በጣም ይገርመኛል፣ በጣም ይገርመኛል። በአዲስ ኪዳን ላለነው ሰዎች፣ በተለይ በአዲስ ኪዳን ለምናገለግል ሰዎች አይነተኛ ምሳሌ መሆን የሚችል ይመስለኛል። መጥምቁ ዮሐንስ ቆራጥ አገልጋይ ነው። ለተሰጠው አገልግሎት በጣም ቆራጥ ነው። ቆራጥነቱን ከሚያሳዩ ማሳያዎች መካከል አሁን የነገርኳችሁን የንስሐ ጥምቀት እያጠመቀ ደግሞ ፍሬም የንስሐ ፍሬም እያፈሩ እንዲከተሉ ወይም መሲሁን እንዲጠብቁ በሚሰብክበት ጊዜ ሶስት የተለያዩ መደቦች መጥተው እሱ ጋር ጠየቁት። የምትሰብከው ስብከት ትንሽ እኛንም ይነካናል፣ ያሳስበናልና ምን ትለናለህ? አንደኛው መደብ ህዝብ ነው። ሁለተኛው መደብ ቀረጥ ሰብሳቢዎች ናቸው። ሶስተኛው መደብ ወታደሮች ናቸው። ህዝቡ መጥቶ ምን እናድርግ? የምትናገረው መልእክት እኛንም ይነካናል፣ ያሳስበናል። ስለዚህ የሚመጣውን መሲህ እንዴት እንጠብቅ? ልክ ነው፣ ተጠምቀናል። የንስሐ ፍሬ ማፍራት ማለት ከኛ አንጻር ምን ማለት ነው ብለው ጠየቁት። ቁጥር 10 ሄዳችሁ ማየት ትችላላችሁ። መልስ ሲሰጣቸው እንደዚህ አለ፣ ሁለት ልብስ ያለው አንዱን ይስጥ፣ ምግብ ያለው ያካፍላል። የንስሐ ፍሬ ማለት ለህዝቡ የሰጠው ፍቺ መጥምቁ ዮሐንስ ያለንን ማካፈል ነው። ምግብ ይሁን ልብስ የማካፈል ህይወት ሊኖራችሁ ያስፈልጋል። እንዴ ሰልፊሽነት፣ ራስ ወዳድነት፣ በራስ ወዳድነት ልብ፣ በራስ ወዳድነት ስሜት፣ በራስ ወዳድነት አስተሳሰብ መሲሁን መቀበል አይቻልም። ስለዚህ የራስ ወዳድነት ከውስጣችሁ አውጣችሁ ልጥሉት ይገባል። ያላችሁን አካፍሉ። በነገራችን ላይ ሰው ያለውን ሲያካፍል የራስ ወዳድነትን ስሜት እየሰበረ ነው። ማካፈል የማይወድ ሰው የነገሰበት የኔነት ሁሉንም የመሰብሰብ የመጠቅለል መንፈስ ነው። ከባድ መንፈስ ነው። ስለዚህ ያላችሁን አካፍሉ፣ አካፍሉ፣ ታካፍሉ ይገባል። ልብስ ቢኖራችሁ አካፍሉ፣ ምግብ ቢኖራችሁ አካፍሉ። የእናንተን ልብስ የሚፈልግ ሰው ይኖራል። የእናንተን ምግብ የሚፈልግ ሰው ይኖራል። መሲሁ ሲመጣ አንዱ ተርቦ አንዱ ታርዞ ሊሆን አይችልም። ስለዚህ ያላችሁን በማካፈል በመካከላችሁ አንዱን በማልበስ አንዱን በመመገብ ነው መዘጋጀት ያለባችሁ ብሎ መልስ ሰጠ። ሁለተኞቹ ደግሞ ቀረጥ ሰብሳቢዎች ናቸው። ቀረጥ ሰብሳቢዎች በባህሪያቸው ስለ እነሱ የኋላ ታሪክ ስናጠና አንድ ከተማን ለምሳሌ አዲስ አበባ ላይ ቀረጥ ለመሰብሰብ ኃላፊነት የተሰጠው አንድ ሰው ቢኖር የአዲስ አበባን በጠቅላላ ቀረጥ በጠቅላላ ከራሱ ኪስ አውጥቶ ለሮም መንግስት፣ ያን ጊዜ ቀረጥ የሚሰጠው ለሮም መንግስት ነውና አዲስ አበባ ላይ እንደራሴ ቢኖረው የሮም መንግስት፣ ለምሳሌ ይሁዳ ላይ ጲላጦስ እንደነበረ ታስታውሳላችሁ። እና ለዛ እንደራሴ ህዝቡን ወክሎ ቀረጥ ይከፍልና በራሱ ጊዜ ደግሞ ከከፈለው ለሮም መንግስት ከከፈለው ወይም ለዛ ያን ከተማ ለሚገዛው ቀረጥ ለሚሰበስበው መንግስት ከከፈለው ገንዘብ በላይ በህዝቡ ላይ በመጫን ያተርፋል። ቀረጥ ሰብሳቢዎች አትራፊ ስራ የሚሰሩት በዚህ አይነት መንገድ ነው። ህዝቡን ወክለው ከከፈሉት በላይ በህዝቡ ላይ ጭነው የሚፈልጉትን የቀረጥ መጠን ጥለው ገንዘብ ይሰበስባሉ። ልዩነቱ ትርፋማ ያደርጋቸዋል። ስለዚህ ቀረጥ ሰብሳቢ በመጀመሪያው ክፍለ ዘመን ባለጸጋ ወይም ሀብታም የሚባል ገንዘብ ያለው እና መጥምቁ ዮሐንስ እንደዚህ አለ፣ ምን እናድርግ አሉ። ምን እናድርግ ካሉት መካከል አንዳንዶቹ ቀረጥ ሰብሳቢዎች ናቸው። ምን እናድርግ?
የሚመጣውን መሲህ በምን አይነት መንገድ እንቀበለው? ቁጥር 12 ላይ ሄዳችሁ ማየት ትችላላችሁ። እናንተ የሚበቃችሁ ነገር ይሄን ነው ብሎ ይናገራል። እንደዚህ ቁጥር 13 ላይ ከታዘዛችሁ በላይ ቀረጥ አትሰብስቡ። የሮም መንግስት ከደነገገላችሁ በላይ ቀረጥ በመሰብሰብ ህዝቡን በማስጨነቅ ትርፋማ እንድትሆኑ አይገባም። እንደሱ አይነት ትርፋማነት ጤነኛ አይደለም፣ መሲሁን የመቀበል ልብም አይደለም። ስለዚህ ከገደብ በላይ ቀረጥ አትሰብስቡ ብሎ መልስ ሰጣቸው። ሶስተኞቹ ደግሞ ወታደሮች ናቸው። ይኸው የመንግስት አካል ናቸው። መቼም የመንግስት አካል የሆነ ደግሞ በአንድም ሆነ በሌላ እንከን አይታጣበትም። ወታደሮቹም መጥተው በተራቸው እኛም የሚመጣውን መሲህ በምን አይነት መንገድ ብንቀበለው ጥሩ ነው፣ ልባችን ጥሩ የሚሆነው ለእኛ እንዴት ሲሆን ነው ብለው ጠየቁት። ሶስት ነገር ነገራቸው። አንድ፣ በግፍ የሰዎችን ንብረት አትንጠቁ አላቸው። አትንጠቁ። በነገራችን ላይ እግዚአብሔር ኃላፊነት ሰጥቶት መንግስትን ክፋትን እንዲቀጣ ሲሾመው ሮሜ ምዕራፍ 13 ሄዳችሁ ማየት ትችላላችሁ። ግፍን እንዲያደርግ አይደለም። አያችሁ፣ አይ ይሄ የፖለቲካ ጉዳይ ነው፣ እጄን ማስገባት የለብኝም። በተለይ በዚህ ዘመን ያለ ጴንጤ ፖለቲካና ኮረንቲ በምንድን ነው? በሩቅ ነው ይላል። ከተነካ ኮረንቲ ምን ያደርጋል? ይይዛል። ስለዚህ ፖለቲካን መንካት ተመሳሳይ ነው፣ እጣ ፈንታ የከፋ ነው። ስለዚህ ፖለቲካና ኮረንቲ በሩቅ ነው ነው የሚለው። መጥምቁ ዮሐንስ እንደዚህ አይነት አገልጋይ አይደለም። ምስክርነቱ ስለ መሲሁ ነው። በደንብ ስሙኝ። አይፈራም። ምክንያቱም የእሱ ንጽረተ ዓለምና ፖለቲካ የቆመበት ርዕዮተ ዓለም ይለያያል። የእሱ የእግዚአብሔር መንግስታዊ ንጽረተ ዓለም ነው። ይሄ ደግሞ የህዝብ አስተዳደር ላይ የቆመ የተለያየ የህዝብ አስተዳደር ንጽረተ ዓለም ነው። ይለያያል። Boldness ኡ ድፍረቱ የሚመነጨው ካለበት ንጽረተ ዓለም ነው። ከእግዚአብሔር መንግስት እሳቤ ነው የሚመነጨው። Super የበላይ ትልቅ ንጉስ፣ ነገስታትን ሁሉ የሚገዛ የነገስታቶች ሁሉ ንጉስ የሆነ እግዚአብሔር የእስራኤል አምላክ ያህዌ የሚባል ያውቃል። በሱ ላይ ታምኖ እናንተ ወታደሮች ጥሩ ነው የምትሰሩት፣ በዚሁ ቀጥሉ አላለም አላለም። ቀጥታ ነው ነጥብ አንስቶ ነው የተቻቸው። አንድ አለ፣ ግፍ አትስሩ። ግፍ ማለት የሰውን ንብረት በዚህ አውድ መንጠቅ ማለት ነው። የተሰጠህን ስልጣን መሰረት በማድረግ መንጠቅ። በተለያየ የመንግስት ኃላፊነት ውስጥ ያላችሁ ሰዎች ካላችሁ የመጥምቁ ዮሐንስን የመጀመሪያ ግሳጼ ነው የምነግራችሁ። በግፍ የሰዎችን ንብረት ምን አትበሉ፣ አትንጠቁ። እግዚአብሔር በሰጣችሁ ቦታ በጽድቅና በቅድስና አገልግሉ። እስቲ አሜን በሉ። ጠይቃችኋል። እግዚአብሔር በግፍ አይቻልም አለ። ህዝቡን ታማርራለህ፣ ቅይማት ውስጥ ይገባል። ለእግዚአብሔር እንዴት ልኑር የሚለው ጉዳይ እያጨናነቀው ባለበት ሁኔታ ከእንደገና ሌላ ራስ ምታት ትሰጠዋል። የጸሎት ርዕስ ትጨምርበታል። ከእግዚአብሔር ጋር ቅይማት ውስጥ እንዲገባ ታደርገዋል። ይማረራል፣ ወደ እግዚአብሔር ይጮኻል፣ ፍትህን ይጠይቃል። ሰው ከእግዚአብሔር ጋር የሚጣላበት አይነት ሰው ልትሆን አይገባም። ግፍ እንዳታደርጉ አለ። ደፋር እግዚአብሔር እንደዚህ አይነት አገልጋዮች ይስጣል። አይመስላችሁ? እንደ መጥምቁ ዮሐንስ ያስፈልጉናል። በነገራችን ላይ በኢትዮጵያ ቤተ ክርስቲያን ውስጥ እንደ መጥምቁ ዮሐንስ አገልጋይ አይተን ስለማናውቅ እንደዚህ አይነት ስብከት ስንሰብክ በጣም ይከብደናል። ምሳሌ የሚሆኑ ጥቂት ሰዎች ስላሉ ማለት ነው። ግን እያንዳንዳችን ለዚህ ተጠርተናል። ግፍን no ለማለት። ግፍን no ማለት በነገራችን ላይ በደንብ አድርጋችሁ ስሙኝ፣ ደመቅ አድርጌ መናገር እፈልጋለሁ። ግፍ ልክ አይደለም ብሎ ለመናገር የአንድ የተቃዋሚ የፖለቲካ ፓርቲ አባል መሆን አይጠበቅም። No ማለት ግፍን እያየ ዝም የሚል ጴንጤ ጤነኛ አይደለም፣ ጤነኛ አይደለም። መጽሐፍ ቅዱስ በጣም በብዙ ምሳሌዎች የተሞላ ነው። በብዙ እውነቶች የተሞላ ነው። ቅዱሳን፣ እኔ እግዚአብሔር ቃል በጣም ነው ደስ የሚለኝ፣ ምክንያቱም በጣም ብዙ ምሳሌዎች አሉ። አሞጽ ባለፈው ሳምንት በወፍ በረር ለማንሳት ሞክሬያለሁ። እንደ መጥምቁ ዮሐንስ አይነት ምሳሌዎች አሉ በብሉይ ኪዳን። አሞጽ የተባለው ሰው ለነቢይነት ሲጠራ ምዕራፍ 2 ቁጥር 6 ላይ እንደዚህ ብሎ ይናገራል። እግዚአብሔር እንዲህ ይላል፣ ስለ ሶስቱ የእስራኤል ኃጢአት ይልቁንም ስለ አራቱ ቁጣዬን አልመልስም፣ ጻድቁን ይላል ስለ ጥሬ ብር እየሰማችሁ ችግረኛውንም ስለ ጥንድ ጫማ አቤት አቤት ይሸጡታል። የድሆችን ራስ በምድር ትቢያ ላይ ይረግጣሉ፣ ፍትህንም ከጭቁኖች ይነጥቃሉ። ተመለሱ። ማትመለሱ ከሆነ አሳልፌ እሰጥ። አልሰሙም ይሄን ቃል፣ አሞጽ ያመጣውን መልእክት። ጻድቁን ያስጨንቃሉ፣ ምስኪኑን በሁለት ጫማ፣ ጥንድ ጫማና ምስኪኑ ተወዳደረና ሁለት ጥንድ ጫማው ዋጋው ከፍ አለ። ከየትኛው? ከጻድቁ። ፍትህን ትነፍጋላችሁ፣ ጻድቁን ከምድር በታች አድርጋችሁ በትቢያ ላይ ትረግጡታላችሁ። እኔ አይቼዋለሁ፣ እናንተ አድርጋችሁታል በድብቅ፣ እኔ ግን ምን ብዬዋለሁ? አይቼዋለሁ። ተመለሱ። አልተመለሰም። አሞጽ የተላከው ይሁዳ ያለ ሰው ነው። ሲጀመር ገበሬ ነው። ፍራፍሬ በመለቃቀም የኖረ ነው። ከነቢያት ቤተሰብም አይደለም። እግዚአብሔር ግን ለአገልግሎት ጠራው ከይሁዳ ምድር ወደ እስራኤል ግፍን ለሚያደርጉ ሰዎች ጠንካራ መልእክት እንዲናገር፣ ይህን አድርጋችኋል፣ ተመለሱ፣ ማትመለሱ ከሆነ በባርነት ቀንበር ልትያዙ ነው። እምቢ አሉ። አሦር መጥቶ ድቅቅ አደረጋቸው። ባቢሎንም መጥቶ በተለያየ ዙር ማረካቸው። እግዚአብሔር ለምስኪኑ ይጨነቃል ማለት ነው። አይኖቹ ያያል ማለት ነው። እየሰማችሁ ነው ቅዱሳን? የእግዚአብሔር አይኖች ይመለከታል። ምሳሌ ያሉን ሌሊቱን ሙሉ ልናድር እንችላለን። ከብሉይ ኪዳን መጽሐፍት በተለይ ከትንቢት መጽሐፍት እያነሳ ልናወራ እንችላለን። እግዚአብሔር ምስኪን ሲገፋ ግፍ ሲደርስ ይመለከታል፣ ያያል፣ ይናገራል፣ ይቀጣል። መጥምቁ ዮሐንስ ከእግዚአብሔር ሐሳብ ጋር መሄድ ጀግና አገልጋይ ነበር፣ ቆራጥ ነበር። ዛሬ በተለያየ ርዕሰ ጉዳይ መጣችሁ ሊሆን ይችላል። የእግዚአብሔር ሐሳብ ግን ይሄ ነው። ሌላ ጉዳይ ይዛችሁ መጥታችሁ ሊሆን ይችላል። እግዚአብሔር ዛሬ ምሽት፣ ዛሬ ምንድን ነው ቀኑ? አርብ። ምን ወር? ሐምሌ 5 ምሽት እያንዳንዳችሁ ልትሰሙት የፈለገው ቃል ይሄ ነው። ስሙ ይባረክ። ከቀዘቀዛችሁ እስቲ አሜን በሉ። ታዝቢያችኋለሁ። ሮብ ሮብ ጥግ ላይ ሆኜ አሜን ስትሉ በጣም ከባድ ናችሁ። ዛሬ ደግሞ ቀዝቀዝ ብላ እስቲ አሜን በሉ። አዎ ያስፈልጋል። የእግዚአብሔር ቃል አስተካክሎ ወጣ ወጣ ያለውን አንድ መስመር የሚከት ቃል ስሙ ይባ ቆይ የሚያርመን የሎዶቅያ ቤተ ክርስቲያንን ሄዳችሁ እዩ። ሌሎች በዮሐንስ ራእይ ላይ የተቀመጡ አብያተ ክርስቲያናትን እዩ። እግዚአብሔር ይገስጻል። ስለሚወድ ምን ይላል? ይገስጻል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም የሚሰማኝ ቢኖር በሩን ይከፍትልኛል፣ እገባለሁ፣ ከእሱ ጋር ራት እበላለሁ የሚለው እኮ ለወንጌል ስርጭት አይደለም። እንጠቅሰዋለን እንደዛ ብለን እባካችሁ አስወጥታችሁኛል፣ አስገቡኝ፣ ከመንገዳችሁ ተመለሱ እያለ ነው እግዚአብሔር በደጅ ቆሞ የሚያንኳኳው። ዛሬም በአዲስ ኪዳን ክርስቶስ በልቦናችን ደጅ ላይ ቆሞ ያንኳኳል። በአመፃችን ስለበረታን፣ እግዚአብሔርን ስለማንሰማ፣ ምኞቶቻችንን የሚሰብኩን ሰዎች ስለምናደምጥ እግዚአብሔር ከኢትዮጵያ ቤተ ክርስቲያን ላይ እንደዚህ አይነቱን አዚም ያንሳ። እውነቴን ነው የምላችሁ። ጌታ እንደዛ አይደለም። ወንጌላትን ስታጠኑ አገልግሎቱ ይመቻችሁ ወይም የሚመቻችሁን ላምጣላችሁ አይነት አይደለም። He was straight forward, black and white፣ ቀጥተኛ ነው፣ ማያመቻምች ነው፣ ሐቁ የሚናገር ነው። ከየት ነው የተወለድነው ወገኖች? መጥምቁ ዮሐንስ ቀጥተኛ ነው። ስታዩት ግፍ አቁሙ፣ በሐሰት አትመስክሩ፣ ደሞዛችሁ ይብቃችሁ። እንዴት አይነት ጀግና ሰው ነው ባካችሁ አላቸው። ይህን ስለ ውጭ ላሉ ሰዎች መሲሁን ስለ መምጣት በሚመለከት ጥንቃቄ ማድረግ እንዳለባቸው፣ እንዴት መክፈት እንዳለባቸው፣ የንስሐ ፍሬ ምን ማለት እንደሆነ ነው የሰበከው። ከዛ ይህን ሲሰብክ አዩት፣ ጀግና ነው። Temptation ፈተና መጣ፣ ጀግና ነው። አንተ ወደ ዓለም ይመጣል የተባልከው መሲህ ነህ አሉት። አየህ፣ ፈተና ይሄ ነው። እግዚአብሔር በዘመን አይኖችን አብርቶ ቅዱሳት መጽሐፍት ጋር ጥሩ ተገናኝተ አጥንተ አንብበ መንፈስ ቅዱስ በኃይል በአንተ ላይ ወርዶ እንደ እግዚአብሔር ቃል እውነት ስታገለግል በእግዚአብሔር ጸጋ ፈተና ይመጣብሃል። የሚመጣው ፈተና ምን መሰለ? አንተን ከፍ ለማድረግ የሚሞክር ነው። መሲህ ነህ አሉት። ከባድ ነው። ሰው እያደመ ሰው ሁሉ መጥቷል። እንዴ ቀኝ ሊገዛ የመጣው ወታደር ሁሉ እኮ ምን እናድርግ እያለ ነው። እየሰማችሁ ነው። ቀረጥ ሰብሳቢው ምን እናድርግ፣ ባለጸጋ ነው።
ምን እናደርግ እያለ ህዝብ ሁሉ ተሰብስቦ ምን እያደረግ ህዝብ ሁሉ እየሰማው ነው። በዚህ ዘመን ቢኖር መጥምቁ ዮሐንስ ዓለም ሁሉ ይሰማኛል ብሎ ይናገራል። እንደኔ አይነት አገልግሎት በኢትዮጵያ ውስጥ የለም፣ ኖሮም አያውቅም ይላል። መጥምቁ ዮሐንስ እንደዛ አልነበር። ማንን በልህ አሉት። ስምህን እንዴት ብለን እንጥራው? እባክህ ንገረን። ከበድ ያልክ አገልጋይ ነህ። ማን አሉት። እንደዚህ ያለ መጥምቁ ዮሐንስ፣ እኔ የሚመጣው መሲህ አይደለሁም። ኢየሱስ ጌታ። የመሲሁን ስፍራ የማይናፍቅ፣ በመሲሁ ቦታ ውዳሴን ለመቀበል የማይጓጓ፣ የማይቋምጥ፣ ቦታውን ያወቀ እውነተኛ መልእክተኛ ነው። ዛሬ ብዙዎቻችን የአገልግሎት ውድቀት ከየት እንደመጣ ታውቃላችሁ? ዝናና ተቀባይነት በአገልግሎታችን እግዚአብሔር በሚፈጥረው ጸጋ አማካኝነት ሰው ሁሉ ሲቀበለን መወደስ፣ መከበር፣ መከበብ እንፈልጋለን። እግዚአብሔር ከላያችን ላይ ያንሳው። እስቲ አሜን በሉ። ግድ የለም፣ የሚጠቅማችሁን የእግዚአብሔርን ቃል ነው የማካፍላችሁ። አንተ መሲህ ነህ። እንዴ፣ በጣም ብዙ ነቢያት እኮ የተነበዩለት ነው መሲህ። መሲህ ሊያደርጉት ፈለጉ። ንገረን አሉት። አይደለሁም አለ። ስለ መሲሁ ሲናገር የተናገራቸው ሶስት ምስክርነቶች በጣም ይገርሙኛል። ሉቃስ ምዕራፍ 3 ላይ እንደዚህ ይላል። ዮሐንስ ለሁሉ ይላል፣ ለተወሰኑት አይልም፣ ለሁሉ እንዲህ ሲል መለሰላቸው፣ እኔ በውሃ አጠምቃችኋለሁ፣ እኔ በውሃ አጠምቃችኋለሁ፣ ነገር ግን ከእኔ የሚበረታ አለ። አንደኛ የሚመጣው ከእኔ ምን ያለ ነው አለ? የሚበረታ ነው አለ። እራሱን ምን እያለ ነው? እኔ ደካማ ነኝ ከእሱ ጋር ስተያይ። ከእኔ ምን ያለ ነው አለ። እስቲ የሚበረታ በሉ ቅዱሳን። አረ በዚህ ድምፅ አይደለም፣ በኢየሱስ የሚበረታ በሉ እስቲ። እኔ ስለ ኢየሱስ ነው እያወራሁ ያለሁት። እኔ ከሱ ጋር ስነጻጸር ደካማ ነኝ። እሱ ከእኔ ምን ያለ ነው አለ? የሚበረታ። ኢየሱስ ጌታ። ይህ ጉባኤ በዚህ ካልተነቃቃ ፓስተር ከባድ ነው። እውነቴን ነው ምላችሁ። ስለ ማን ነው እየሰበኩ ያለሁት? እስቲ ስለ ኢየሱስ በሉ። ምናውድለት፣ ከፍ ዝቅ የምንልለት፣ ምናጨበጭብለት ስለማን ለማን ነው? ታዲያ እሱን እኮ ነው የምሰብከው። እንዴ፣ መጥምቁ ዮሐንስ ትልቅ የአገልግሎት achievement አግኝቷል፣ ስኬት አግኝቷል። ግን ማንነቱን ሲጠይቁት እኔ ደካማ ነኝ አለ፣ እሱ ብርቱ ነው አለ። እጅግ በጣም የሚገርም ነገር ነው። ስንቶቻችንን ያስተምረን ይሆን የዚህ ሰው ምላሽ? እኔ ደካማ ነኝ ከእሱ አንጻር ስነጻጸር። ዛሬ እግዚአብሔር ኃይል፣ የእግዚአብሔር ክብር በእግዚአብሔር ቤት በኃይል እንዳይሰራ እንቅፋት የሆነው ego ነው። Ego፣ እኔነት፣ እግዚአብሔር ከላያችን ላይ ይስበረው። የእግዚአብሔር መንፈስ በኃይል፣ ምክንያቱም የእግዚአብሔር መንፈስ የሚመጣው በቅዱሳን ማህበር፣ ዮሐንስ ምዕራፍ 16 15 ሄዳችሁ አንብቡ። ኢየሱስ ክርስቶስን ሊያከብር ነው። መንፈስ ቅዱስ ኢየሱስ በማይከብርበት ጉባኤ ውስጥ የለም። መንፈስ ቅዱስ በሌለበት ስፍራ የሚደረጉ እንቅስቃሴዎች ሁሉ የብልቶች ሰላማዊ ሰልፍ ነው። ሰላማዊ ሰልፍ፣ እግር ይረግጣል፣ እጅ ያጨበጭባል፣ ወገብ እስክስታ ይመጣል። ምንም የለም፣ ምንም የለም። ወገኖቼ ደቂ ቁልፉ ምን መሰላችሁ? ዛሬ ልንገራችሁ በዚህ ምሽት ቁልፉ በጉባኤ ውስጥ እኔነት ዝም ሲል፣ ኢየሱስ ከፍ ሲል የእግዚአብሔር መንፈስ መስራት ይጀምራል። እግዚአብሔር እያንዳንዳችሁን challenge ያደርጋችኋል። እንደ መጥምቁ ዮሐንስ ናችሁ። እሱ እንደውም በዘመነ አዲስ ያለ አገልጋይ አይደለም። ጌታ ኢየሱስ በመስቀል ላይ ደሙን አፍስሶ አዲስ ኪዳንን ከመጀመሩ በፊት ያገለገለ ነው። ግን መሲሁን ታላቅ ያደርገዋል። ታላቅ ነውና፣ ታላቅ ነውና አለ። አንደኛ። ሁለተኛ፣ የጫማውን ጠፍር መፍታት አይገባኝም። በመጀመሪያው ክፍለ ዘመን በግሪክና ሮማን ዓለም ውስጥ ባሪያ የጌታውን ጫማ ፈቶ ያጥባል። ጌታው ቀን ስራ ውሎ ሲመጣ በቤት ውስጥ የመስክና የቤት ውስጥ ባሪያዎች አሉ። የቤት ውስጥ ባሪያ ጉልበቱን አጥፎ አንበርክኮ ጫማውን ሸበጡን እየፈታ አውልቆ ጫማውን ውሃ እያደረገ ያጥባል። ይሄ የተለመደ ነው። መጥምቁ ዮሐንስ ስለ መሲሁ ሲናገር እንዳለ ታውቃላችሁ። እኔ አለ የጫማውን ጠፍር ልፈታ ይገባኛል አይደለም፣ የጫማውን ጠፍር ልፈታ ይገባኝ፣ እኔ ከባሪያ በታች ነኝ አለ። What an expression! የሚደንቅ አገላለጽ ነው። የጫማውን ጠፍር ልፈታ አይገባኝም አለ። ሐዋርያት እኮ ራሳቸውን ሲገልጹ ጳውሎስ የክርስቶስ ኢየሱስ ባሪያ ብሎ ነው የገለጸው። መጥምቁ ዮሐንስ ጋር ስትመጡ ከዛም ያሳንሳል ራሱ። ጫማውን ጠፍር ልፈታ አይገባኝ፣ እኔ ከባሪያ በታች ነኝ አለ ራሱ። እንደዚህ የሚያጎላ ልብ እግዚአብሔር ይስጣችሁ። የሚያጎላ አገልግሎት ይስጣችሁ። ሶስተኛ እሱ እኔ ሳገለግል በውሃ ነው ማጠምቃችሁ፣ እሱ በመንፈስ ቅዱስና በእሳት ያጠምቃል አለ። በመንፈስ ቅዱስና በእሳት ማጥመቅ ምን ማለት እንደሆነ ለመረዳት ቀጥሎ የሰጠውን ምሳሌ መመልከት በቂ ነው። አንድ ገበሬ መንሽ ይዛል፣ ማጣሪያ ወንፊት ማለት ነው። ስንዴው በማጣሪያ ከነገለባው በማጣሪያ ላይ ይቀመጣል፣ ይነሰንሰዋል፣ ያንቀሳቅሰዋል። አንኳር የሆነው ስንዴ ከላይ ሲቀር ገለባው አንኳር የሆነው ሲወርድ ገለባው ወይም እንዴት ነው የሚሆነው? እንዴት ነው አንኳሩ ሲቀር ገለባው ይቀራል መሰለኝ አይደል? ብቻ እኔ ገበሬ ስላልሆንኩ አላውቅም። እሱ ብቻ ያጣራና ስንዴውን ከገለባው ምን ያደርገዋል? በመንሹ ይለየዋል። ከዛ ይሄን ያደርጋል። እየፈታ ነው ያለው መጥምቁ ዮሐንስ። ቃሉን በደንብ ስናስጨርስ በመንፈስ ቅዱስና በእሳት ማጥመቅ ምን ማለት እንደሆነ እየፈታ ነው ያለው። ገበሬ መንሽ ይዛል። ስንዴውን ከገለባው በመንሹ ካጣራ በኋላ ስንዴውን ወደ ጎተራ ይከተዋል፣ ገለባውን ወደማይጠፋ እሳት ይሰጠዋል። በመንፈስ ቅዱስ መጠመቅ ማለት በክርስቶስ ኢየሱስ ወንጌል አምኖ ወደ እግዚአብሔር መንግስት መጨመር ማለት ልክ ስንዴው ተለይቶ በጎተራ እንደሚከተት። በእሳት መጠመቅ ማለት ደግሞ በዚህ አውዳዊ ፍቺ መሰረት ይህንን ወንጌል አልቀበልም የሚል፣ ወደ እግዚአብሔር ጎራ መግባት የማይፈልግ፣ መከማቸት የማይፈልግ ለማይጠፋ እሳት ተላልፎ ምን ይባላል? መንሹን የሚያጣራው የያዘው ጌታችንና መድኃኒታችን ኢየሱስ ክርስቶስ እሱ ሁለቱን ያደርጋላል። ሲመጣ ሰውን ወደ እግዚአብሔር መንግስት በሰበካው፣ በድርጊቱ፣ በርኅራኄ አገልግሎቱና በሰበካው ይቀላቅላል ለሚያምን፣ ለማያምነው ደግሞ የዘላለምን ጥፋት ይሰጠዋል። ስለዚህ በመንፈስ ቅዱስ መጠመቅ ማለት ሕይወት ሰጪ አገልግሎቱን ነው የሚያሳየው የመሲሁን። በእሳት ማጥመቅ ደግሞ ፍርድን ነው። መጥምቁ ዮሐንስ እኔ ውሃ ብቻ ነው ማጠምቀዋል፣ ውሃ ብቻ ለንስሐ። የእሱ ግን ይለያል፣ ሕይወት ሰጪም ነው ፈራጅም ነው አለ። ስለ ጌታ ሲናገር ይገርማል። ይሄ የሚደንቅ አገልጋይ ነው። በዚህ ብቻ የተወሰነ ይመስላችኋል? መጥምቁ ዮሐንስ ሄሮድስ አንቲጳስ የሚባል የእስራኤል ግዛት ማዕከል አንደኛውን ግዛት የሚያስተዳድረው የወንድሙን ሚስት አግብቶ ኮራ ብሎ ይንቀሳቀስ ነበር። አንተ ሰው የወንድምህን ሚስት ማግባት አትችልም ብሎ ስለ ሌላም ክፋቱ ጨምሮ ገሰጸው ይላል። ሄሮድስም ተበሳጭቶ በዚህ ግሳጼው ምክንያት ወህኒ ቤት ምን አደረገው? ዘጋበት። ትዳር ይከበር ሁሉ እያለ ይከራከር ነበር። እናንተ ልክ አይደለም። የመሪዎቹ የፖለቲካ መሪዎቹ የትዳር ሁኔታቸው ሁሉ ውስጥ ገብቶ ይናገር ነበር። ደፋር፣ ስለ ሌሎች ክፋቶቹም ይላል ይናገር ነበር። ቆራጥ አገልጋይ ነው። የመጥምቁ ዮሐንስ አገልግሎት እሴቶች ምንድን ናቸው ብንል፣ አንደኛ የተቀበለውን እውነት በድፍረት ይናገር ነበር። ከላይ አስረድቻችኋለሁ ሶስት መደቦችን አንስቼ። አንድ፣ ሁለተኛ ከመሲሁ አንጻር ደግሞ ራሱን ደካማ አድርጎ ያቀርባል። ሶስተኛ ደግሞ ከመሲሁ አንጻር ሲናገር ራሱን ሲያቀርብ ምን ይላል? ከባሪያ በታች ነኝ ይላል። ከዛ መጨረሻ ደግሞ ምን ይላል? እሱ ሕይወት ሰጪ ነው እንዲሁም ደግሞ ፈራጅ ነው ብሎ ይናገራል። አልበቃም ብሎ ደግሞ በመንግስት አስተዳደር ውስጥ ያለ ከትዳር ጋር የተያዘ በደል ቢኖር በድፍረት ሄዶ ይገስጻል። ለዛም የሚመጣውን consequence ውጤት ተቀብሎ አሜን ብሎ ተቀብሎ ወህኒ ቤት ይገባል። የተደላደለ ይሄ comfort zone ኤን ልጠብቅ፣ በቃ እኔ comfort zone ኤን ጠብቄ ከማንም ጋር ሳልነካካ። በነገራችን ላይ የአዲስ ኪዳንን አገልግሎት በሀቅ እናገልግል ከተባለ እግዚአብሔርን መጥምቁ ዮሐንስ ጋር እጣ ፋንታችን አንድ አይነት ነው የሚሆነው። መጥምቁ ዮሐንስ at the end of the day ይሄን ሁሉ አገልግሎ መዳረሻው የት እንደሆነ ታውቃላችሁ? ወህኒ ቤት ተዘጋበት።
ጌታ እንደዚህ ያደርጋል እንዴ? ሰማይና ምድርን የፈጠረ ጌታ እኛ ብንሆን የጠራኝ ጌታ የልጅነት አምላክ ወህኒ ቤት ስገባ እንዴት ዝም ይላል? ዝም ይላል ጌታ። መንገዱ ነው። ዝም አለው። ወህኒ ቤት ተዘጋ። ምዕራፍ 3 ላይ ተዘጋ። ምዕራፍ 4 አታዩትም። ምዕራፍ 5 አታዩትም። ምዕራፍ 6 አታዩትም። ምዕራፍ 7 ላይ አገልጋይ እንደዚህ ብርቱ አገልግሎት ያገለግለው መጥምቁ ዮሐንስ he was in the middle of doubt፣ በጥርጣሬ ውስጥ ታዩታላችሁ። ወደዚህ ዓለም ይመጣል የተባልከው መሲህ አንተ ነህ ወይስ ሌላ እንጠብቅ? ያን ሁሉ ምስክርነት ሰጥቶ፣ ያ ሁሉ ተናግሮ፣ ያ ሁሉ አገልግሎ፣ እንዴ እንደውም ዮሐንስ ወንጌል ምዕራፍ 1 ላይ እኮ የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን ብሎታል? በግ ብሎ ተናግሯል። ሰማይ ተከፍቶ የምወደው ልጄ በእሱ ደስ የሚለኝ እሱ ነው ብሎ እግዚአብሔር አብ ሲመሰክር፣ መንፈስ ቅዱስ ሲወርድበት በዓይነ ሥጋው አይቷል። ግን መከራው በዛበት፣ ጫናው በዛበት፣ ወህኒ ቤት ተዘጋበት። እሱ የሚጠብቀው መሲህ ቅድም ስናገር ካስታወሳችሁ ምን አይነት መሲህ ነው? በመንፈስ ቅዱስና በምን የሚያጠምቅ ነው? በእሳት የሚያጠምቅ ነው። ምን የሚያደርግ? ሕይወትን የሚሰጥ ነው ለሚቀበሉት፣ ለማይቀበሉት ደግሞ ፍርድን የሚያደርግ። ፍርድ ማድረግ ማለት በዮሐንስ ፍቺ ውስጥ እስራኤላውያን በቅኝ ግዛት ውስጥ ነው ያሉት፣ ሮማውያን ይገዟቸዋል። ስለዚህ የሮማውያንን ቅኝ አገዛዝ አሽቀንጥሮ የሚጥል፣ ምክንያቱም የመጥምቁ ዮሐንስ አገልግሎት የእግዚአብሔር መንግስት ሀሳብ ያለበት፣ እሱ ላይ እንቅፋት ቢያመጣ የሮም መንግስት፣ የሚመጣው መሲህ ገልብጦ የእስራኤል ነጻነት እውን አድርጎ እስራኤል ላይ የያህዌ አምልኮ ተስፋፍቶ ዓለም ሁሉ በይሁዲነት እምነት ሁሉ ገብቶ ተጠቃሎ የእስራኤል አምላክ ያህዌ እንዲከበር ነው የሚያስበው። ሕይወት ሰጭነቱም ፈራጅነቱም መሲሁ በመምጣቱ ሁለቱም በአንድ ጊዜ እንደሚፈጸም ነው የሚያስበው። እየሰማችሁ ነው? ሕይወትም ይሰጣል ደግሞም ይፈርዳል። እንደ መጥምቁ ዮሐንስ አይነት አመለካከት ነበራቸው የጌታ ኢየሱስ ተከታዮች። በነገራችን ላይ መንፈስ ቅዱስ እስከሚወርድ ድረስ ሐዋርያት ሥራ ምዕራፍ 1 ሄዳችሁ ለእስራኤል መንግስትን የምትመልሰው መቼ ነው አሉ። አየ፣ ብዙ ዓመት ተከትለው የ nationalism ይሄ የይሁዲ ብሔርተኝነት አለቀቃቸው። መቼ ነው አሉት። ባለፈው አይቻለሁ፣ አሳይቻችኋለሁ። ምዕራፍ 9ን ሳስተምር አንዱ ተግዳሮታቸው ምንድን ነበር አልኩኝ? ሰማርያውያንን እሳት ከሰማይ ይፍጃቸው ያሉበት ምክንያት ከዚህ አንጻር የሚታይ ነው። መቼ ነው የምትመልሰው መንግስትህን አሉት። አያችሁ፣ የትኛውም አይሁዳዊ አገልጋይ የእስራኤልን ነጻነት ያስባል። ነጻነቱ ዝም ብሎ ነጻነት አይደለም። እስራኤል ከቅኝ ግዛት ነጻ ስትወጣ የእስራኤል አምላክ፣ እስራኤልን የመረጠ አምላክ ያህዌ ዓለም ሁሉ ያውቀዋል። ጠላቶችን ድል በማድረግ ውስጥ ዓለም ሁሉ ያውቀዋል፣ ሰው ሁሉ የይሁድነት እምነትን ይከተላል ብለው ነው የሚያስቡት። መሲሁ ቅኝ ገዢዎችን የሚያሽቀነጥር የራሱ የጦር ሰራዊት ያለው፣ ወታደር ያለው ተዋጊ ጦረኛ አድርገው ነው የሚጠብቁት። ስለዚህ መጥምቁ ዮሐንስ በዚህ እሳቤ ውስጥ ያለ ይመስለኛል። በእሳት የሚያጠምቅ በመንፈስ ቅዱስ ሁለቱንም አንድ የሚፈጽም። መጥምቁ ዮሐንስ እስር ቤት ውስጥ ገብቶ ምዕራፍ 3 ምዕራፍ 4 ላይ ሲመለከት ኢየሱስ በሽተኛ እየፈወሰ እየጠራ ይፈውሳል። ደዌውን ይፈውሳል፣ ለምጻሙን ይፈውሳል፣ ዓይነ ስውሩን ይፈውሳል፣ ለድሃ ወንጌል ይሰብካል። የት አለ ፈራጅነቱ? ግራ ገባው። በመንፈስ ቅዱስና በእሳት ያጠምቃል ብሎ ደረቱን ነፍቶ የሰበከለት ጌታ ስለ እሱ ሲሰማ እስር ቤት ሆኖ እንደውም ስለ ወንጌል እኮ ነው፣ ለእግዚአብሔር መንግስት ወንጌል እኮ ነው የታሰርኩት፣ ሮማውያንን ከምድራችን ላይ አሽቀንጥሮ ጥሎ እኔን ከእስር ቤት ይፈታኛል ብሎ ነው የሚያስበው። የት አለ ታስሬ የሁሉ ምዕራፍ? ስለዚህ ተጠራጠረ። የሰበከው ላይ ጥርጣሬ ገባው። እየሰማችሁ ነው? ወደ ዓለም የምትመጣው አንተ ነህ ወይስ ሌላ ምን እንበል እንጠብቅ አለ። አየህ፣ የመጥምቁ ዮሐንስ ጥሩ side፣ ጥሩ ጎን ምን እንደሆነ ታውቃላችሁ? ግራ መጋባት ወይም ዳውቱን በልቡ አልያዘውም። አንድ እንዴት ነው ሸወደኝ ይሄ መሲህ ብሎ ከጓደኞቹ ጋር አልተማከረም። ቀጥታ ነው ሁለት ደቀ መዛሙርቱን ልኮ ወደ ዓለም ይመጣል የተባልከው አንተ ነህ ወይስ ሌላ እንጠብቅ ብሎ ጠየቀው። ጌታ እኔ ነኝ፣ እኔው መሲሁ ነኝ አላለም። ምንድን ነው ያደረገው? ይገባው ዘንድ ምን አደረገ? በሽተኞችን ሰበሰበ። የታመሙትን፣ በደዌ የተያዙትን፣ ዓይነ ስውሮችን ነፃ ሲያወጣ፣ ለምጻሞችን ሲፈውስ፣ ለሁለቱ ከዮሐንስ ለተላኩት ከወህኒ ቤት ሆኖ ለላካቸው ዮሐንስ ተከታዮች አሳየ። ቀጥታ ነው ያሳየው። ነኝ መሲህ ነኝ አላለ። በጣም ነው የሚገርማችሁ። ቁጥር 21 ላይ ሄዳችሁ ማየት ትችላላችሁ።
በዚያ ጊዜ ኢየሱስ ብዙ ሰዎችን ከበሽታ፣ ከደዌ፣ ከርኩሳን መናፍስት ፈወሳቸው፣ የብዙ ዓይነ ስውራን ዓይን አበራ። ከዮሐንስ ተልከው የመጡትን እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ ምን በሉት? ንገሩት። ምንድን ነው ያዩትና የሰሙት? ዓይነ ስውራን ያያሉ፣ አንካሶች በትክክል ይራመዳሉ፣ ለምጻሞች ነጽተዋል፣ ደንቆሮች ይሰማሉ፣ ሙታን ተነስተዋል፣ ለድሆች ወንጌል ይሰበካል አለ። ይህን ሁሉ ስንቋጨው ከዚህ በፊት በነበረን ክፍለ ጊዜ አሳይቻችኋለሁ። የእግዚአብሔር መንግሥት ሰበካና የምን አገልግሎት ብለናል። እስቲ አንድ ላይ እንበለው። የምን አገልግሎት? በረረ እንዴ? የምን አገልግሎት ብለናል? የምን አገልግሎት ብለናል? አንደኛው የምን አገልግሎት? ሁለት ነገር ነው ኢየሱስ ያገለገለው። የትም ወንጌላትን ብታነቡ የምታገኙት ድርጊትና ስራ። ድርጊቱ አጋንንትን ማስወጣት ከሰው ውስጥ፣ በሽተኞችን መፈወስ፣ ተአምራት ማድረግ፣ ፈውስ ማድረግ ነው፣ ድርጊት ነው። ያ የሚመነጨው ከምንድን ነው? ከርኅራኄ ነው ብለናል። ንግግሩ ደግሞ የእግዚአብሔር መንግሥት ሰበካ ነው። ሁለት ነው፣ በቃ አለቀ። ይህንን አሳየ ኢየሱስ። በሽተኛውን ፈወሰ። ተመልከቱ እናንተ ሁለት ሆናችሁ የተላካችሁት። መጥምቁ ዮሐንስ መሲህነቴ ላይ ጥያቄ ፈጥሮበታል፣ ግራ ተጋብቷል። መልስ የሆነው ዘንድ እኔ መሲህ ነኝ ብዬ አልሰጣችሁ መልሱን እዩ በተግባር። ይህንን ሲያደርግ ኢየሱስ ምን እያለ ነው? ኢሳይያስ 61 ላይ የተጻፈው ስለ መሲሁ የተጻፈውን ቃል መጥምቁ ዮሐንስ ያውቋል። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለተጨቆኑት ነፃ መውጣት፣ የተባረከውን የጌታን ዓመት ለመስበክ የሚለውን ያውቃል። መጥምቁ ዮሐንስ ጠንቅቆ ያውቃል። ስለሚያውቅ ድርጊቱን አሳየና ያያችሁትን ንገሩት። ምን እያለ ነው ኢየሱስ? I am Messiah፣ እኔ መሲህ ነኝ እያለ። ምንድን ነው? Action speak louder than፣ ድርጊት ከንግግር በጣም በተሻለ መንገድ ምን ይላል? ያው ማንነቱን እያሳየ እየተገበረ፣ ኧረ እግዚአብሔር ፍቅር ነው፣ ኧረ ፍቅር ነኝ ስትጠሩኝ ራሱ love ብላችሁ ጥሩኝ አላለም። በተግባር ነው ፍቅሩን ያሳዩ። ነፍሱን አውጥቶ ዋጋ ከፍሎ ነው ያዳነን። አሜን በሉ እስቲ። ማንነቱን አሳየ። እኔ በአይሁድ ማህበረሰብ ውስጥ በያዌ ተቀጥተዋል፣ በእግዚአብሔር ተረስተዋል የተባሉ ለምጻሞችን፣ በሽተኞችን፣ በደዌ የተጠቁትን፣ አጋንንት የያዛቸውን፣ የሞቱትን፣ ተስፋ የላቸውም በቁጣ ውስጥ ናቸው ተብለው በአንድ መደብ የተከተቱትን እነሱን ለማዳን በርኅራኄ የመጣው ጌታ ነኝ አለ። ሃሌሉያ። ያው ርኅራኄ ለእነዚህ ነው አለ። ሐኪም ነኝ እኮ አለ ኢየሱስ። ምዕራፍ 5 ሄዳችሁ እዩ። ፈሪሳውያን መጥተው እንዴት ከኃጢአተኞች ጋር ከቀረጥ ሰብሳቢዎች ጋር በማዕድ ትቀመጣል፣ ንጽሕናን አትጠብቅም ሲሉ እናንተ ንጹሕ ነን ብላችሁ ታስባላችሁ። እኔ የመጣሁት ለኃጢአተኛው ነው፣ ለበሽተኛው እንጂ መድኃኒት የሚያስፈልገው ለጤነኛው አያስፈልግም። ምጸት ነው። እናንተ ጤነኛ ነኝ ትላላችሁ፣ አይደላችሁም። ግን በሽተኝነቱን ካመነ ጋር ነው ጌታ የሚሰራው። ከትዕቢተኛው ጋር አይሰራም። ንጹሕ ነኝ ብሎ ለሚያስበው አይሰራም፣ አይሰራም ከእሱ ጋር። ቁልፉ ምን እንደሆነ ታውቃላችሁ? ይሄ ነው። እግዚአብሔር ከኛ ጋር ነው ብለን በድፍረት እንድንናገር የሚያደርገን የትዕቢት ይሄ ego ከላያችን ላይ ካልተነሳ በስተቀር አይጠጋም። ያ ፈሪሳዊ በእግዚአብሔር ፊት በመቅደስ ውስጥ ቆሞ ኮራ ብሎ እኔ እንዲህ እንደ ቀራጩ አድርገህ ስላልፈጠርከኝ፣ አመፀኛ ስላልሆንኩኝ፣ ጨካኝ ስላልሆንኩኝ አመሰግናለሁ። የአንዳንዶቻችን ምስጋና ጤና ቢስ ነው። በነገራችን በጣም ጤና ቢስ ነው። ምስጋና እንኳን ሲሰጠን፣ mic ሲሰጠን ስንቶች አሉ በጥቁር አንበሳ ሆስፒታል ታመው ያሉ። ግብዛዊ ጸሎት ይባላል። እግዚአብሔር ያንሳል። እግዚአብሔርን ለማመስገን እዛ ጥቁር አንበሳ ምን ወሰደ? በኢየሱስ ስም ተመለስ። እንዴ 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 እያልክ ልክ ከዚህ ፈሪሳይ ምን ይለያል ጸሎት? መጽሐፉን ላውጣ፣ ጨርሳለሁ። በጣም በፍጥነት ጊዜያችሁ እንዳልወስድ። እንዴ በጣም ነው እኮ የሚገርመው። እኔ እኮ ጌታ ይገርመኛል። ስሙ ይባረክ። እሺ፣ ምዕራፍ 18 ቁጥር 10 ሄደ። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ገቡ። አንዱ ፈሪሳዊ፣ ሌላው ቀረጥ ሰብሳቢ ነበር። ቀረጥ ሰብሳቢና ፈሪሳዊ ምንድን ነው የሚለያቸው? በእግዚአብሔር ፊት ነው የቀረቡት። የአንዱ ጸሎት እንዲሰማ የአንደኛው እንዳይሰማ የሚያደርገው ነገር ምንድን ነው? ሁለቱም ሰዎች ናቸው፣ አይሁዳውያን ናቸው። ምንድን ነው የሚለያቸው? በደንብ ስሙ። ፈሪሳዊ ቆሞ ስለ ራሱ እንዲህ ይጸልይ ነበር። ስለማን? ከባድ እኮ ነው። አደጋ እኮ ነው። ይሄ እኔነት ካልተሰበረ እኮ በጣም ከባድ። ስለ ራሱ ይጸልያል። ምን ብሎ? ይኸውላችሁ እዛ ሆስፒታል ያሉትን እያሰብን የምንጸልይ ሰዎች አሁን ስሙ፣ በጌታ ፍቅር ጥሩ ኪኒን ልወጋችሁ ልሰጣችሁ ነው። መርፌም አለ፣ እግዚአብሔር ይመስገን። እስቲ አሜን በሉ። አሜን። እኔ እንደ ሌላው እንደ ይላል እግዚአብሔር ሆይ እኔ እንደ ሌላው ሰው ሁሉ ቀማኛ፣ አስምሩ፣ አመፀኛ፣ አመንዝራ፣ ይልቁንም እንደዚህ ቀረጥ ሰብሳቢ ባለመሆኔ አመሰግናለሁ። ይሄ ጸሎት በጉባኤ ቢጸለይ ስንቶቻችን አሜን የምንለው? አሜን ብሎ በዚህ ዘመን ቢጸለይ የሚያስብል ጸሎት ጸለየ። ግን ጸሎቱ ጤና ቢስ ነው፣ egoistic ነው። እግዚአብሔርን ለማመስገን ራሱን ያነጻጽራል ደካማ ከሚለው ጋር። ይቀየር ጸሎታችን። ቀረጥ ሰብሳቢውስ በጣም ነው የሚገርመው። በሳምንት ሁለት ጊዜ እጾማለሁ፣ ከማገኘውም ሁሉ አስራት አወጣለሁ። አያችሁ ትምክቱ ሲናገር ቀረጥ ሰብሳቢ ሁለቴ በሳምንት እጾማለሁ፣ አስራትም አወጣለሁ፣ እንደኔ አይነት ያለ የለም ነው። ቀረጥ ሰብሳቢው ግን በርቀት ቆሞ፣ ያ ግን ያስ በድፍረት ቆሞ ነው በእግዚአብሔር ፊት። ኤስ በርቀት ከመቅደሱ በርቀት ቆሞ ቀና ብሎ ማየት እንኳን አልፈለገም። ነገር ግን ደረቱን እየደቃ እግዚአብሔር ሆይ እኔን ኃጢአተኛውን ማረኝ ይል ነበር። የእግዚአብሔር የልብ ትርታ ከእንደዚህ አይነት ሰው ጋር ነው የሚሄደው። በትዕቢት የተሞላ ራሱን ሊያመጻደቅ በእግዚአብሔር ፊት የምስጋና ነዶ የሚለው አይሰማውም። ልንገራችሁ፣ አይሰማውም። ለዚህ ነው እኮ በሽተኛው ማነ ብሎ ሲያስጠይቅ በሁለቱ ሰዎች መጥምቁ ዮሐንስ ተመልከቱ የምሰራውን ነገር፣ በሽተኞች ደዌዎች ይፈወሳሉ፣ በአጋንንት ስርዓት ውስጥ ያሉ ይፈወሳሉ፣ ለምጻም ይነጻል፣ ሙታን ሁሉ ይነሳል አለ። ውሸቱን አይደለም። እዚሁ ምዕራፍ 7 ላይ ናይል ወደምትባል ከተማ ሲገባ የሞተባትን ልጅ ይዛ፣ ብቸኛ ልጇን መበለት ናት፣ ይዛ ከከተማ ውጭ፣ ያን ጊዜ በማህበረሰብ ውስጥ ተቀላቅሎ አስክሬን አይቀበርም። ከአይሁድ ማህበረሰብ ከከተማ ውጭ ነው የሚቀብረው፣ እርኩሰት ይነካናል ብለው ስለሚያስቡ። ከከተማ ውጭ አየሩ በጣም ሞቃት ስለሆነ በፍጥነት የሞተበት ሰዓት ይመስለኛል፣ ሰውነቱ ሳይበሰብስ በፍጥነት አንከብክቦ አጃቢ የከተማው ሕዝብ ሁሉ ተከትሎት ሲወጣ ጌታ ፊት ለፊት ተገናኛቸው። ኢየሱስ ጌታ ነው። ጌታ አገልግሎቱ ሁል ጊዜ የተተዉት ጋር ነው አይኑ። ይቺ መበለት ናት፣ ሚተካት የለ፣ አንድ ያለኝ ብላ የምታስበው እሱም ሞተ፣ ባልም የላት። እንዴት ነው የምትተዳደረው እቺ ሴት? አያት ይላል። ሄደ፣ አታልቅሺ አላት። የኃጢአተኞች ወዳጅ ኢየሱስ ስም ይባረክ። መጣ። ከዛስ ቃሬዛውን ነካው፣ የሞተው ተነሳ። ኢየሱስ ሙታንን መቀስቀስ የሚችል ታላቅ ድምፅ አለው። አሜን። ሙታን ተነስተዋል ሲል ውሸት አይደለም የሚያወራው። በእጆቼ ብዙ ሙታን ተነስተዋል እንደሚሉት አይደለም። ኢየሱስ በተግባር። አዎ። ለምንድን ነው ይሄን የሚያደርገው? እነዚህ ምስኪኖችን የዚህ አገልግሎት ተደራሾች ምስኪን ለምን ኃጢአተኛ ነኝ ብለው ያመኑ እጅ የሰጡ ናቸው። ጌታ የሚፈልገው የአገልግሎቱ የልቡ ትርታ የአገልግሎቱ ትኩረት እነዚህ ጋር ነው። ፈሪሳዊውን ከዛ ሲመልስ ምን እንዳለ ታውቃላችሁ? ኢየሱስ እላችኋለሁ ከፈሪሳዊ ይልቅ ይሄኛው በእግዚአብሔር ዘንድ እንደ ጻድቅ ተቆጥሮ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል። ራሱን ዝቅ ዝቅ የሚያደርግ ግን ከፍ ከፍ ይላል። ስንክብ ስለ ራሳችን ግዛታችንን ስናስጠብቅ፣ ሰው ሲነካን ዘራፍ ስንል፣ ስንቆጣ፣ እስከ መጨረሻው ለማጥፋት ስንሄድ እግዚአብሔር ከኛ ጋር የለም። ደካማ ነኝ፣ አቅም የለኝም፣ ድረስልኝ ስትል እግዚአብሔር ከየትኛውም ብርሃን ፍጥነት አለው አይደል? ከየትኛውም የብርሃን ፍንጣቂ በላይ ከፍተኛ ቅጽበታዊ ፍጥነት ያለው ጌታ ከአንተ ጋር መጥቶ ይቆማል።
ይከራከርልሃል። ደካማ ነኝ ስትል ነው የሚሰራው። እኔ ባለበት ቦታ አይሰራም ወገኖች፣ ጌታ አይሰራም። ተናገረ፣ ሄዳችሁ ንገሩት ለመጥምቁ ዮሐንስ። ሄደው ነገሩት። በእኔ የማይሰናከል አለ ጌታ ኢየሱስ፣ እርሱ ብፁዕ ነው አለ። ምን ማለት ነው ይሄ? አሃ፣ ለካ መጥምቁ ዮሐንስ ግራ ተጋብቷል። የሚመጣውን መሲህ ሕይወት ሰጪም ፈራጅነቱንም ሁለቱንም በአንድ ላይ ያደርጋል ብሎ ነው የጠበቀው። ግራ ተጋብቷል። ጥያቄ አቅርበዋል። ለጥያቄው መልስ ጌታ ኢየሱስ በተግባር ሰጠ፣ መልስ ሰጠ። መጥምቁ ዮሐንስ የተመለሰለት ይመስለኛል፣ ባይጻፍም እዚህ ቦታ ላይ። ከዛ ዞር አለና ለሚያደምጡት ሰዎች እንደዚያ ጌታ በእኔ የማይሰናከል እሱ ምንድን ነው? አየ ስለ ኢየሱስ አየ መጥምቁ ዮሐንስ ኢየሱስ ምን እያለ ነው? ስለ እኔ ትክክለኛ አመለካከት ያለው ሰው ብጽህናን በረከትን ያገኛል እያለ። የማይሰናከል ሲል እኔ ራሴን በገለጥኩበት መንገድ በዛ የሚረዳና ያንን አምኖ የሚኖር ሰው እሱ ብፁዕ ነው እያለ ነው። ምንድን ነው ብጽህና? ብጽህና ማለት በዚህ ንባብ ኢየሱስ ራሱን በገለጠበት መንገድ አምኖ መከተል ማለት ነው። ብፁዕ ነው አለ። ግንስ ጌታ ራሱን በገለጠበት መንገድ ማትከተይ ከሆነስ ከብጽህና ትቆያለች። ስለዚህ ስለ ኢየሱስ ያለ አመለካከት ብፁዕ ያደርጋል፣ ብፁዕም አያደርግም። የተባረከ ያደርጋል፣ የተባረክም አያደርግም። ከዚህ ትምህርት ምንድን ነው ጭብጥ የምናገኘው ለዘመናችን? እንዴት ነው ኢየሱስን የምንጠብቀው ነው? What's our expectation? እንዴት ነው ኢየሱስን የምናስበው? መጥምቁ ዮሐንስ በተረዳበት መንገድ ተረድቶ ሲጠብቀው በዛ መንገድ አላገኘውም። አንደኛውን ገጽታ ብቻ ነው ኢየሱስ በምድር ላይ ኖረው። ምክንያቱስ ፈራጅነቱ በሁለተኛ መምጣት ነው የሚሆነው። መጥምቁ ዮሐንስ ሁለቱ ተምታታበት። ያን ሁሉ እያገለገለ ግን ፈራጅነቱ በመጀመሪያው መምጣት እንደሚሆን ነው ያሰበው። ግን እንደዛ አይደለም። በሁለተኛ መምጣቱ ነው ጌታ ኢየሱስ በፈራጅነት የሚመጣው። በመጀመሪያ መምጣቱ ሕይወት ሰጪ መስዋዕት ሊሆን ሊተፋበት ዋጋ ሊከፍል የመጣው ሊፈርድ አይደለም፣ ሊፈርድ አይደለም። ዳግም ሲመጣ ግን ይፈርዳል። የሚመጣው በክብር በግርማ ነው የሚመጣው። ስለዚህ አንድ mix አድርግ። አየህ፣ how do you understand Christ? እንዴት ነው ኢየሱስን ክርስቶስን የምትረዱት? እሱን የምትረዱበት መንገድ ወሳኝ ነው ቅዱሳን። ውጊያችሁን እንዲዋጋላችሁ ነው ኢየሱስን የምትረዱት ወይስ ራሱን በገለጠበት መንገድ አሜን ብላችሁ ለመቀበል ነው? ኢየሱስ አካባቢ ያለ ሽንኩርት፣ ኢየሱስ አካባቢ ያለ ዱባ፣ ኢየሱስ አካባቢ ያለ ድንች የምትፈልጉ ሰዎች ካላችሁ ጉሊት ሂዱ። የለም። ኢየሱስ ጌታ ነው። እስቲ አሜን በሉ። ኢየሱስ አካባቢ የምትፈልገውን ነገር ለማግኘት አትሞክር። ራሱን በገለጠበት መንገድ ብቻ እወቀው፣ ህይወት ይሆንልሃል። እስቲ አሜን በሉ። አንድ ድንች ይዘህ በሰላም በመግቦቱ ልትኖር ትችላለህ። ኢየሱስ አካባቢ V8 አትፈልግ። አሜን ነው። ተጎታች ተጫኝ መኪና ሲኖትራክ አትፈልግ። ኢየሱስ አካባቢ ራሱን በገለጠበት በዛ መንገድ እሱን ነው የምታገኘው። እሱ ነው ለአንተ ብጽህና። Expectation ኣችንን ዝቅ እናድርግ ወይም እንተው። ኢየሱስ ማን ነው ለእናንተ? ማን ነው? ራሱን ከገለጠበት ውጪ ምትጸልዩ ብትጸልዩ ጾም ጸሎት ብትይዙ ምንም አታመጡ። አይሰራም። He doesn't works according to your expectation። አይሰራም። ራሱን በገለጠበት መንገድ ነው የሚሰራው። ራሱን በገለጠበት መንገድ እንደሚሰራ ለመረዳት ደግሞ ቅዱሳት መጻሕፍትን ማጥናት አለብህ፣ ማጥናት አለብሽ። እውነተኛ ደቀ መዝሙር ሆኖ እውነተኛ ወታደር ሆኖ ጠመንጃ የማይዝ ካለ ወይ ጤነኛ አይደለም ማለት ነው። ጦር ሜዳ እንዳለ አልገባውም ማለት ነው። እያንዳንዳችሁ ዛሬ ከበድ ባለ በእግዚአብሔር ቃል እንደመጣው ይገባኛል። ግን ልንገራችሁ፣ አሳፋሪ ወታደር፣ አሳፋሪ ሰራተኛ እንዳትሆኑ ከቃል እግዚአብሔር ጋር ፍቅር የያዛችሁ ሁሌን ቃል አንብቡት፣ አጥኑት፣ አሰላስሉት፣ ለወዳጆቻችሁ አካፍሉት። ምክንያቱስ ኢየሱስ ክርስቶስ ራሱን ገልጦ ያብራራበት ቃል ነው።
ዛሬ እኮ ከእግዚአብሔር ጋር ቅይማት ውስጥ የከተተን ከብፅዕና ያጎደለ እንደሆነ ታውቃላችሁ። እኛ ኢየሱስን በምንፈልገው መንገድ ብቻ ስለምንፈልገው ነው። እንዴ እኛ የእውነቷ ልክ አይደለንም። መስፈርታችን ልክ ላይሆን ይችላል። ተው ያንተ መስፈርት፣ ቃል ውስጥ ግባና ማን ነው ኢየሱስ ብለህ አጥና። ዛሬ ወደዚህ ቤተ ክርስቲያን የመጣችሁ ሰዎች challenge አድርጋችኋለሁ። ፍላጎታችሁን የሚሞላ ክርስቶስ ጌታ ፈልጋችሁ ከመጣችሁ ተሳስታችኋል። የእናንተን ፍላጎት ለማሳካት አይደለም የተገለጠው። አንድ ቃል አለ። የምድር ይሄ አስቸጋሪ ኑሮ ነው አይደል የሚያሰቃይ። መጋቢ ነኝ አለ፣ አሜን ብለህ ተቀበል። ወፍ አይዘራም አያጭድም፣ በጎተራ አይከትም። አበባ እንዲሁ በተፈጥሮ ያምርበታል። እግዚአብሔር ነው የሚመግበው ወፉን፣ ሕይወት የሚሰጠው እሱ ነው። በእግዚአብሔር አምላክ መልክና አምሳል ተፈጠር ከሆንክ ከአበባም ከወፍም ትበልጣለህ። እኔ ነኝ መጋቢ፣ አትጨነቅ ተብሏል። አለቀ። Period። ርዕሰ ጉዳይ ይዘህ አትምጣ። ኔትወርክ አታጨናንቅ። እሱ ምን ነው? እስቲ መጋቢ በል። ፍጥረትን የመገበ አንተንም ይመግባል። እንዴ እውነቴን ነው የምልህ። እኔ በህይወቴ የእግዚአብሔር መጋቢነት አይቻለሁ። በዚህ እድሜ በደንብ አይቻለሁ። በደንብ። ሌላ ጊዜ እሱ አስፈላጊ አይደለም እዚህ መድረክ ላይ መናገር። እግዚአብሔር መጋቢ ነው። የምጣኔ ሀብት ጉዳይ ይዘህ እዚህ አትምጣ። ይሄ የህይወት ጉዳይ ነው። ጌታ ራሱን በገለጠበት መንገድ አምነ፣ መጀመሪያ አውቀ አምነ ለሱ ክብር ትኖር ዘንድ ተጠርተሃል። ስንቶቻችን ነን በቅዱሳን ማህበር ስንገባ ለታረደው በግ ለኢየሱስ ብቻ ክብር ለመስጠት ምንመጣው? ጉዳይ ይዘን ነው ምንመጣው። አብዛኞቻችን መጋቢ ነው ተብሎ ተዘግቷል። እሱ ይመግባል። የጤና ጉዳይ አስጨንቆ ከመጣ ብትሞትም ወደ ጌታ ነው የምትሄደው። ኢየሱስ ጌታ ነው። ስንቱ ጠማማ ፎቅ ሆኖ የሚዘልቅ አለ እንዴ? ጠማማ ፎቅ አሁን በኮሪደር ልማት ፈረሰ መሰል። ኢየሱስ ጌታ ነው። ወይ ድሮ ፈረሰ። ቀጥ ብሎ የሚቆም የለም። ማለት ማስታገሻ ነው። ጌታ ራሱ ከሞት ያስነሳው አልዓዛር ቆይቶ ደግሞ ምን ብሏል? ለዘላለም ላትሞት የምትነሳው ጌታ በክብር ሲመጣ ነው። ምንድን ነው ማስታገሻው ላይ ቆመ የምትሉ? እግዚአብሔር ይፈውሰናል። እስቲ አሜን በሉ። የሚበጀን የተሻገረ እይታ፣ ይሄ አብርሆታዊ እይታ፣ ብርሃን የሞላበት እይታ። እኔ ተፈጠርኩት እንዲሁም ደግሞ የዳንኩት ለታረደው በግ ለኢየሱስ የተትረፈረፈ ሕይወት ተሰጥቶኝ እንዳከብረው እንዳጥንለት ነው። ሌላ ሁሉ ገለል በል ልትል ይገባል። በዚህ መንፈስ ነው ልንመጣ የሚገባው። Even ዘማሪዎች የምትዘምሩት የምትመርጡት ዝማሬ ኢየሱስን የሚያጎላ ይሁን። በቃ ኢየሱስን ስትመርጡ list ውስጥ ምረጡ የምትዘምሩትን። ገበያው ላይ ብዙ መዝሙር ስላለ ብዬ ነው። እንቁምና ጸልየን እንጨርሳለን።